ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎችን እናልፋለን። የአማራ ልዩ ኃይል ልብስ የለበሱ የኦሮሞ ወታደሮች በዳንግላ ጥቃት መፈጸማቸው ተሰማም። በጎጃም ዳንግላና አቅራቢያው የሚገኙ ከተሞች ሰሞኑን የአማራ ልዩ ኃይል ልብስ በለበሱና ኦሮመኛ በሚናገሩ ወታደሮች እንቅስቃሴ ተረብሸዋል። ዳንግላን ጨምሮ ወደ ጃዊ በሚወስደው መንገድ ላይ የሚገኙት አቫድራ፣ ወርቅ ሜዳና ሰች ከተሞች ላይ በየጎዳናው ብሬንና ዲሽቃ በመጥመድ ወታደሮቹ ማህበረሰቡን እያንገላቱ ይገኛሉ ሲሉ ምንጫችን ገልጸውልናል። ላብነትም ከሰሞኑ ቄስ አዘነ የተባሉና በአካባቢው የተከበሩ አባት ሐምሌ 15 ቀን 2014 ዓ.ም በወታደሮች ክፉኛ ተደብድበው ቆመው መሄድ መቸገራቸውን አንስተዋል። ምንጫችን አክለውም ቄሱ የተደበደቡት ወርቅ ሜዳ ከተማ ውስጥ መሆኑንም ተናግረዋል። ወታደሮቹ በተጠቀሱት ከተሞች ሁሉ በፓትሮል እየዞሩ ማህበረሰቡ ላይ ጭንቀት ለመፍጠር እየሞከሩ መሆኑን የገለጹት የመረጃ ምንጮች አማርኛ ባለማወቃቸው ከማህበረሰቡ ጋር ተነጋግሮ ለመግባባት አስቸጋሪ መሆኑንም ጠቅሰዋል። በዚህም ምክንያት በየሰበቡ ከየተሽከርካሪው ሰው እያስወረዱ በመደብደብ ላይ ይገኛሉ ብለዋል። ምሽት ላይ የሆቴልና የካፍቴሪያ ባለቤቶችንና ባለሙያዎችን ጭምር በተከታታይ እየደበደቡ ነው ሲሉ ምንጫችን አጽንኦት ሰጥተውበታል። በሌላ በኩል ምንጃር አውራ ጎዳናን እየተመለከተ መረጃ ደርሶናል። ከሰሞኑ በመንግስት የሚደገፈውና ራሱን ኦነግ ብሎ የሚጠራው ወራሪ ኃይል መነሻውን ከምስራቋ ሸዋ ፈንታሌ በማድረግ ጥቃት ለመሰንዘር በምንጃር ሸንኮራ ወረዳ እያንዣበበ መሆኑ ተነግሯል። ከዚህ በዘለለም ትንኮሳዎችን እየፈጸመ መሆኑን ነዋሪዎች ገልጸውልናል። በተደጋጋሚ በምንጃር ሸንኮራ ወረዳ ከአውራ ጎዳና እስከ መልካጅሎ የሚከሰተው ግጭት ዋና መንስኤ ራሱን የኦሮሞ መንግስት ብሎ የሚጠራው ወራሪ ኃይል የሀገሪቱን ዋና የውጭ ንግድ ኮሪደር ከአማራ ነጻ ለማድረግ የሚሰራ የተንኮል ፕሮጀክት ነው ተብሏል። በአጠቃላይ ምንጃር ሸንኮራ በወያኔ የክልል አከላለል መሰረት የኢትዮ ጅቡቲ ዋና አውራ መንገድ አቋርጦት የምታልፍ የአማራ ስትራቴጂክ ቦታ መሆኗ ይታወቃል። በሌላ በኩል አሸባሪ ኦነግ ሸኔ በቄለም ወለጋ ዞን መቻራ ከተማ ላይ ጥቃት መክፈቱ ተሰማም። አሸባሪው ቡድን በቄለም ወለጋ ሀዋ ገላን ወረዳ ከትላንት ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነ የመቻራ ከተማ ነዋሪዎች ገልጸውልናል። ቡድኑ ጥቃቱን ከትላንት ጀምሮ በከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ገልጸውልናል። ቡድኑ በደኢና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ተናግረዋል። የመንደር 1፣ የመንደር 2፣ የመንደር 7፣ የመንደር 8፣ የመንደር 11 እና 12 የሚኖሩ ነዋሪዎች እንዳረጋገጡትም አሸባሪው ቡድን በከፈተው ጦርነት ምክንያት ከፍተኛ ስጋት ላይ ነን ብለዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት ጭምር የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ እያስጠነቀቀ እንደነበር ከዚህ ቀደም መዘገባችን ይታወሳል። የአሁኑ ጥቃትም ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ ነውም ተብሏል። ነዋሪዎች እንደሚሉት በመቻራ ከተማ የኦሮሚያ ክልል ልዩ ኃይል አለ ያሉ ቢሆንም የጸጥታ አካላቱ ጥቃቱን ከመከላከልና ንጹሐንን ከማዳን ይልቅ ለአሸባሪ ቡድን ተባባሪ ሆነዋል ብለዋል። ቡድኑ በቄለም ወለጋ ሀወግላን ወረዳ መንደር 20ና 21 ላይ በቅርቡ ባደረሰው ጥቃት በመቶዎች የሚቆጠሩ የበርካታ ንጹሐን አማራዎች ሕይወት እንዳለፈ ይታወቃል። በአጠቃላይ በአካባቢው የኦነግ ሸኔ የሽብር ቡድን ተደጋጋሚ የሆነ ጥቃት በማድረስ ላይም ይገኛል። በሌላ በኩል የባህር ዳር ዩኒቨርሲቲ ተማሪዎች በወለጋ በየቀኑ ለሚጨፈጨፉ አማራዎች ድምፅ ማሰማታቸውን ቀጥለዋል። የባህር ዳር ዩኒቨርሲቲ ተማሪዎች በኦሮሚያ ክልል ወለጋ በየቀኑ ለሚጨፈጨፉ አማራዎች ድምፅ ማሰማታቸውን የቀጠሉ ሲሆን ወለጋንና የሆነብንን አንረሳም በሚል የምግብ አድማ ማድረጋቸው ይታወሳል። በዚህም የባህር ዳር ዩኒቨርሲቲ የሰላም ካምፓስ ተማሪዎች የትናንት ምሳቸውን ባለመብላት ምግብ ያለመብላት አድማ በማድረግ በወለጋ እየተጨፈጨፉና ለተጨፈጨፉ የአማራ ወገኖቻችን ድምፅ ሆነዋል። በሌላ በኩል በደቡብ ክልል በአማሮ ልዩ ወረዳ ሁለት ቀበሌዎች ኦነግ ሸኔ የከባድ መሳሪያ ጥቃት መክፈቱ ተገልጿል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩም በነዋሪዎች ላይ የከባድ መሳሪያ ጥቃት መክፈታቸውን ነዋሪዎቹ ገልጸውልናል። የከባድ መሳሪያ ጥቃቱ የተከፈተው በአማሮ ልዩ ወረዳ ስር በሚገኙ ሽሮና ጀሎ በተሰኙ ሁለት ቀበሌዎች መሆኑን ከአካባቢው ነዋሪዎች ለማረጋገጥ ተችሏል። አሸባሪው ኦነግ ሸኔ በከፈተው ጥቃት ይህ ዘገባ እስከተዘጋጀበት ጊዜ ድረስ ሁለት የሽሮ ቀበሌ ነዋሪዎች መገደላቸውን የዓይን እማኞች ገልጸውልናል። በሌላ በኩል ከፌዴራል የጸጥታና የደህንነት የጋራ ግብረ ኃይል የተሰጠው መግለጫ በአብዛኛው ሐሰት ነው ተብሏል። የፌዴራሉ የጸጥታና ደህንነት የጋራ ግብረ ኃይል ሰሞኑን ያወጣው መግለጫ በአብዛኛው ሐሰት እንደሆነ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ሐሰቱ የሚነሳው ደግሞ በወለጋ የተጨፈጨፉት አማራዎች መሆናቸውን በመካድ ነው ያሉት ምንጮች፣ ግብረ ኃይሉን በበላይነት የሚዘውሩ ተወዲዶች ሟቾች ንጹሐን ናቸው በማለት ብቻ እንዲገለጹ አድርገዋል ብለዋል። ለኦነግ ሸኔ ጥብቅና የቆሙ ተወዲዶች ዋነኛ መለያ አማራ በተጨፍጫፊነት እንዳይገለጽ ባላቸው የከረረ አቋም እንደሆነ ምንጮች ተናግረዋል። ግብረ ኃይሉ ባወጣው መግለጫ ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም በተካሄደ ዘመቻ 153 በላይ የሸኔ አባላት ተደምስሰው ከ900 በላይ ተማርከውና በቁጥጥር ስር ውለው ጉዳያቸው በሕግ እየተጣራ ይገኛል ያለው በኦሮሚያ ክልላዊ መስተዳደር ውስጥ ያሉ የሸኔ ሰርጎ ገቦች ምን ያህል መንግስታዊ ከለላ እንዳላቸው አጋልጧል ተብሏል። በመግለጫው ሰርጎ ገቦቹ እንደ ችግርና አደጋም አልተጠቀሱም። እንደሚታወቀው ከጨፍጫፊው የተረፉት ሁሉ በጫካ ካለው ኦነግ ሸኔ ይልቅ በክልሉ መስተዳደር ባለስልጣናት የሚደርስባቸው ጉዳት እንደሚያመዝን ነዋሪዎቹ በተደጋጋሚ ገልጸዋል። በክልል ደረጃ ላሉት የኦነግ ሸኔ ሰርጎ ገቦች በፌዴራል ደረጃ ስልጣን ላይ ያሉት ሰርጎ ገቦች ከለላ እንደሚሰጡም ይታወቃል። በአጠቃላይ ግን በግብረ ኃይሉ መግለጫ የታየው ይህ እውነታ ነው ሲሉ ምንጮች ገልጸዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share ና subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።